አሁን እኮ ትልቅ ልጅ ናት፣ ሁሉን ነገር ማወቅ አለባት። እኔ ልጄ ከዚህ በላይ እንድትጎዳብኝ አልፈልግም።
እማዬ እንዴ እስቲ በደንብ አስቢው። እኔ እንዴት ብዬ ነው ለሉሊት ሀሴት ናት እናትሽን የገደለቻት ብዬ የምነግራት? ይህንን የማድረግ ድፍረቱ የለኝም። እህቴ እህቴ ተነሺ! እህቴ ምንድን ነው
እንዴ? ሉሊት ሉሊት ሉሊት
እህቴ ምንድን ነው? ሉሊት ወይኔ ጉዴ ፈላ። ሉሊት ምንድን ነው? ሉሊት
ምን አድርጋችኋት ነው? ሉሊት ሉሊት። እኔ የምለው እስካሁን እንኳን አልነቃችም ወይ? ቀስቅሰን ውሃ እንስጣት እንዴ?
ወይዘሮ አልማዝ ለምንድን ነው የማታስረጂ? ምንድን ነው የሆነችው ልጅቷ?
እንዴት በዚህ ፍጥነት ይሄ ሁሉ ሊሆን ቻለ? ነው ወይንስ ያደረጋችኋት ነገር አለ?
እኛ ምን ልናረጋት እንችላለን? ምን ማለት ነው? እኩል እኮ ነው ያየናት አይደል እንዴ?
እናንተ ናችሁ ቀድማችሁ የነበራችሁት። በዛ ላይ ቀድማ የጮኸችው ልዕልት ናት አይደለም?
ምናልባት ስልክ ስታወራ ነበረ። የማይሆን ነገር ሰምታ እንዳይሆን።
ምን ልትሰማ ትችላለች?
እሱን ስትነቃ ብንጠብቅ አይሻልም?
ቆይ ምን አለበት የዚች ልጅን ስቃይ ባታበዙባት።
ፍኖት፣ ንግግርሽን አስተካኪ እሺ። የተፈጠረውን ነገር እኮ በእኛ እያሳበብሽ ነው።
ታዲያ በማን ሊሳበብ ነው? ከምታደርጊው ነገር ውስጥ እኮ ይሄ በጣም ትንሹ ነገር ነው።
ከአንዳንዶቹ አንጻር የእኔ ተራና በጣም ትንሽ ነገር ነው።
አልገባኝም። በነገር እየወጋሽ መሆኑ ነው። በፍጹም የማይነጻጸር ነገር አታነጻጽሪ እሺ።
የኃጢአት ትንሽና ትልቅ የለውም። ኃጢአት ያው ኃጢአት ነው።
በጣም ራስ ወዳድ ነሽ።
ቆይ ለምን አሁን መወቃቀሱን ትታችሁ የሉሊትን ነገር አታስቡም?
እውነቷን ነው። ከመወቃቀስ ይልቅ አይምሮሽን አዘጋጅተሽ ብትጠባበቂ ነው የሚሻለው።
ከምንድን ነው የምዘጋጀው?
ከደቂቃዎች በኋላ ለሚመጣብሽ ነገር።
ቆይ ለምንድን ነው የምትጨቃጨቁት? ልጅቷ እንደዚህ ሆና እናንተ ትነታረካላችሁ?
ቆይ አንዴ ፍኖት፣ ምንድን ነው ያልሽው? ምንድን ነው የሚመጣብኝ ነገር? ያደረግሽው ነገር አለ ማለት ነው።
እማዬ እስኪ ባካችሁ ተረጋጉ። ቆይ የእናንተ ንትርክ ምን የሚያመጣው መፍትሄ አለ
እንዴ? ምንድን ነው የምረጋጋው? አታያትም እንዴ ምን እንደምትለኝ? የራሷን ጉድ ተሸክማ እኮ እኔ ላይ ነው እንትን የምትለው።
ስርዓትሽን ያዢ። ልክ ያልሆነ ነገር እንድትናገርኝ አልፈልግም።
እኔ አሁን ያስጨነቀኝ ነገር የሉሊት ዝምታ ነው። ቆይ ለምን ወይ ወደ ሆስፒታል አንወስዳትም?
ትንሽ እንጠብቃት፣ ትነቃለች።
እንዳንቺማ ፍላጎት ባትነቃ ነበር ምኞትሽ።
ሀሴት መረን እየለቀቅሽ ነው። እሺ ታግሼ እንዳያስኩሽ ወቂ።
ግድ የለም የኔና ያንቺ ነገር በቅርቡ እልባት ያገኝለታል። አሁን ልጅቷ እንድትነቃ ብትጸልይ ነው የሚሻልሽ።
እኔ በቃ እየደከመኝ ስለሆነ ብተኛ ይሻላል።
ፍኖት የሆነ ነገር ሰጥሻታል?
ብትነቃ እኮ ሰጣት ነበር። ወይ ቀዝቅዘን እንስጣት።
ቆይ እስኪ ግድ የለም።
የኔ ልጅ ሉሊትዬ ነቃሽልኝ?
ኡፍ ተመስገን ሉሊትዬ፣ ኡፍ ተመስገን አምላኬ።
እናቴ
እንዳትነኪኝ፣ ከአጠገቤ ራቂልኝ።
ሉሊትዬ ምን አድርጌሽ ነው? አልገባኝም።
ስሜ እንዳትጠሪው፣ አጠገቤ እንድትደርሽ አልፈልግም። ዞር በይልኝ።
ለመስማት የሚከብድ ነገር ነው። ጆሮዬ ባይሰማ ጥሩ ነበር።
እንዴ አልገባኝም ሉሊቴ፣ ምንድን ነው ለማውራት የከበደሽ ነገር? ቆይ
ሀሴት፣ ከአንቺ ጋር ምንም ንግግር የለኝም። ከአጠገቤ እንድርቂልኝ ብቻ ነው የምፈልገው።
የኔ ልጅ እንዴ ተረጋጊ እንጂ ተረጋጊ።
መጀመሪያ የሆንሽውን ነገር እንወቅ።
እማዬ፣ እኔ ምንም ነገር ማውራት አልፈልግም። ገብቼ እረፍት ብቻ ነው ማድረግ የምፈልገው።
እሺ፣ እንደዛ ከሆነ እሺ፣ ቀስ በይ።
እያደረግሽው ያለሽው ነገር አንቺን እንጂ እኔን አይጎዳኝም። እሺ።
እሱን ከአሁኑ ለውጡን እያየው ስለሆነ የአንቺ ነገር ያበቃለት ነው። ያን ያህል አያሰጋኝም።
በጣም ጥሩ። ጨዋታው በደንብ ከሯል ማለት ነው።
እንኳን ለገና በዓል በሰላም አደረሳችሁ። በዓል ምክንያት በማድረግ DMC ሪል ስቴት እስከ 30% የሚደርስ ልዩ የበዓል ቅናሽ ይዘንልዎት ቀርበናል። ከባለ አንድ መኝታ እስከ ባለ አራት መኝታ በካሬ 78 ሺህ ብር ጀምሮ በ8% ቅድመ ክፍያ ብቻ ቤትዎን የግልዎ ያድርጉ። እንዲሁም ለነጋዴዎች አዲስ የምስራች፣ ከ23 ካሬ ጀምሮ በፈለጉት የካሬ አማራጭ የንግድ ሱቆችን ይዘን ቀርበናል። መልካም በዓል። DMC ሪል ስቴት፣ ደስታው እዚህ ይጀምራል።
በሚገባ ከእንግዲህ ቅንጣት ታክል ቦታ የለሽም። ስለዚህ በአንቺ በኩል ያለው መበጣጠሱ አይቀርም።
እሱን እናያለን። እኔም ያደረግሽውን ነገር እያንዳንዱን ነገር እነግራታለሁ።
ከዚህ በኋላ የምታምንሽ ይመስልሻል?
እሱን ካደረግኩት በኋላ የሚሆነውን አብረን ብናይ ይሻል።
አይ፣ እኔ እንኳን ያን ያህል ይሳካልሻል ብዬ አልጠብቅም። አጉል ልፋት እንዳይሆንብሽ።
ለምንድን ነው የማይሳካልኝ?
ምክንያቱም ሉሊት ላንቺ ያላትን ፍቅር በአንድ ደቂቃ አፈራርሻለሁ።
መገንባቱ ለእኔ በጣም ቀላል ነው። እሺ፣ በሰከንድ ወደ ነበረበት መልሰዋለሁ።
አይመስለኝም። አንቺ የተሰጠሽን እድል በአግባቡ መጠቀም ነበረብሽ።
ምን?
ከእኔ ጋር የመተባበር አማራጭ አቅርቤልሽ ነበር። አንቺ ግን ገፋሽው።
ትሰሚኛለሽ? እኔ ከሰይጣን ጋር የመተባበር ልምድ የለኝም። ደግሞ የሚመጣውን ፊት ለፊት እጋፈጠዋለሁ።
ሉሊት ምን እያደረግሽ ነው? ቆይ እንዴት ሀሴትን እንደዚህ ትናገሪያታለሽ?
ፍኖት፣ አንቺ የማታውቂው በጣም ብዙ ነገር አለ።
ምንድን ነው የማላውቀው? እስቲ ንገሪኝ። ቆይ ሀሴትን እንደዚህ ለመናገር ድፍረቱን ከየት ነው ያመጣሽው?
ምንም አይጠቅምሽም። ብነግርሽም ደግሞ ውስጥሽ ጥላቻ ከመፍጠር ውጪ ምንም የሚጠቅምሽ ነገር የለም።
ተይው አትንገሪኝ። ግን ነገሮችን ሳታጣሪ ሀሴትን እንደዚህ መናገር ተገቢ ነው?
የደረሰብኝን እኔ ነኝ የማውቀው። ያደረግኳት ነገር ደግሞ በጣም ካደረገችብኝ ትንሹን ነገር ነው።
አልገባኝም ሉሊት። ቆይ ምን እየሆንሽ ነው? ፍጹም የማላቅሽ ሰው እኮ ነው የሆንሽው።
የውስጤን ጉዳት እኔ ነኝ የማውቀው።
የደረሰብሽ ጉዳት ላላውቀውና ላልረዳው እችላለሁ፣ ግን ደግሞ በፍጥነት መወሰኑ ተገቢ አይመስለኝም።
ሀሴት እንዳሰብኳት ሩህሩህና ለእኔ የምታስብ ሰው አይደለችም። አስመሳይና መሰሪ የሆነች ሰው ናት።
የሆነ የተሳሳተ ነገርማ ሳይኖር አይቀርም። እኔ እንዳስተዋልኩት ከሆነ እሷ ከራሷ አስበልጣ እንደምትወድሽ ነው ያረጋገጥኩት።
እኔም እንደዛ ነበር ማስበው። እሷ ግን ምንም እንዳላደረገ ሰው ምንም ሳታፍር ከጎኔ ለመኖር መጣች።
የተፈጠረውን ነገር እኮ በግልጽ አልነገርሻትም። እርግጠኛ ነኝ እሷ ራሷ ይሄኔ እየተወዛገበች ነው ያለችው።
ምኑን ምኑን ነው የምታስረዳኝ? የፈጸመችው ተግባር እኮ እንዲህ በቀላሉ የሚረሳ አይደለም።
እንዴ ቢሆንም ሀሴትን እንደማታውቂያ ሰው መግፋት አልነበረብሽም።
እና የእሷን ማስተባበያ ቁጭ ብዬ እንዳዳምጥልሽ ነው የፈለግሽው?
ማስተባበል ሳይሆን ስለተፈጠረው ነገር ከእሷ መስማት ይሻላል ነው ያልኩት።
ምንም ይፈጠር ይቺ ሴት ህይወቴን አዛብተዋለች።
ግን ደግሞ ያለችሽ ሴት እሷ ናት። ለአንቺ የምትጨነቀው ለአንቺ የምታስብልሽ ሴት እሷ ብቻ ናት።
ያደረገችውን ነገር አውቄ ቢሆን ኖሮ የፈለገ ቢሆን ከጎኔ እንድትሆን አልፈቅድላትም ነበር።
እሺ በቃ ለማንኛውም ተኚ። ሲነጋ የተፈጠረውን ነገር አብረን እናወራለን።
ደህና ደሪ።
ሉሊቴ፣ በጣም ተጨንቄ እንቅልፍ ራሱ አልወሰደኝም።
በጣም ይቅርታ አስጨነቅኩ አይደለም?
እኔማ አባዬንም ቢሆን ትቼው ልመጣ ነበር።
እንኳንም ትታቸው ያልመጣ። እሳቸው ደግሞ የሆነ ነገር ቢሆኑስ?
ሉሊቴ፣ ቆይ ምንድን ነው የተፈጠረው? ስልክሽም እኮ ስደውልልሽ አይሰራም።
ስልኬ ወድቆ ዘግቶብኝ ነበረ።
ቆይ ምንድን ነው የተፈጠረው? እኔ በጭንቀት ላብድ ነው።
ምንም አይጠቅምህም ካሌብዬ፣ ይህ በውስጥ የሚቀር ነገር ነው።
ምንም ነገር እንድደብቅኝ አልፈልግም። ቢያንስ እኮ ነው የተፈጠረውን ማወቅ እፈልጋለሁ።
ካሌብ፣ እኔ ስለሱ ማሰብም ማውራትም አልፈልግም። በቃ እንርሳው።
የኔ ውድ ጭንቀትሽ እኮ ይገባኛል፣ ግን ደግሞ ለእኔ መናገር አለብሽ። ቢያንስ የሆነ መፍትሄ ልፈጥርልሽ እችላለሁ።
ካሌብዬ፣ እኔ አንተ ጋር የምመጣው እኮ ያለብኝን ጭንቀት፣ ችግር፣ ሁሉንም ነገር ለመርሳት እኮ ነው። እባክህ እንርሳው።
እሺ በቃ ተውኩት።
ካሌብ።
ወይ።
የሆነ ቦታ ይዘኸኝ ጥፋ።
የት ይዤሽ ልሂድ?
አላውቅም። መንፈስ የሚታደስበት ጭንቀቴን ሁሉ የምረሳበት ቦታ።
ነይ እሺ እንሂድ።
Hello እማዬ።
እንዴት ነሽ የኔ ልጅ?
ደህና ነኝ እማዬ፣ እግዚአብሔር ይመስገን። ደህና ነሽ?
የት ሆነሽ ነው ድምፅሽ የጠፋብኝ?
ጓደኛዬ ቤት ነኝ።
ፈልግሽ ነበር አንዳንድ መድኃኒቶችን እንድትገዢልኝ።
እማዬ ግን መጀመሪያ ሆስፒታል ብንሄድ አይሻልም?
ትንሽ የተፈጠረውን ነገር እያሰብኩኝ ጭንቅላቴን አሞኛል።
እሺ እሺ፣ በቃ ለማንኛውም አሁን እመጣለሁ። እሺ እሺ።
አጉል አትንፈራገጭ አላልኩሽም ነበር? አወዳደቅሽ በጣም ከፋ።
እውነት ተደብቃ የምትቀር መስሎሽ ነው? አንድ ቀን መውጣቱ አይቀርም። ያኔ አንቺም አፍረትሽን ተከናንበሽ ትቀመጫታለሽ።
የትኛውን እውነት እ? የሉሊትን እናት የገደልሽውን ነው?
ኧረ አሁንስ እንደው አንቺን እህቴ ብዬ የጠራሁበትን ቀን ረገምኩኝ።
ሁኔታሽን ሳየው ግን መጨረሻሽ እንደዚህ እንደሚሆን ገምቼ ነበር።
ያሸነፍሽኝ ቢመስልሽም መቼም አይሳካልሽም።
ከዚህ በላይ ስኬት አለ? ተሳካልኝ እኮ፣ ምን ጠብቀሽ ነበር?
ይሄ የውድቀትሽ መጀመሪያ ነው። እሺ።
ግን በጣም ደፋር ነሽ። ቆይ እንዴት ያን ሁሉ በደል አድረሰሽባት አይኗን ለማየት እንዴት ቻልሽ? እንዴት ቻልሽ?
እኔ ጥፋተኛ አይደለሁም። የሚያሳፍርም ስራ አላደረግኩም።
ሰው ከመግደል በላይ የሚያሳፍር ነገር አለ?
የተፈጠረውን ታውቂያለሽ። ሆን ብዬ አልገደልኳትም። አሁን ይሄ ከአንቺ የተሰወረ ሆኖ ነው።
ደስ የሚለው ነገር ሉሊት ግን አታውቅም።
አይዞሽ፣ አታስቢ። እሷን ማስረዳት ለእኔ ያን ያክል ከባድ አይደለም።
ቆይ ለምን ሁሉንም ነገር ትተሽ ወደ መጣሽበት አትመለሽም?
በፍጹም በፍጹም ሉሊትን ለእናንተ ትቼ የትም አልሄድም። በዛ ላይ ይኸውልሽ አንድም ሳላስቀር ሁሉንም ነገር እነግራታለሁ።
ለሉሊት ግን ይከብዳታል። ከእናቷ ገዳይ ጋር አብሮ መኖር በጣም ይከብዳታል። አየሽ አይደል ነገሮች ሲደበላለቁ።
እማዬ ጥሩ ነገር ሲሆን አይሳካልሽም፣ መጥፎ ነገር ሲሆን ግን እንዴት እንደሚሳካልሽ አይገባኝም።
የኔ ልጅ መጥፎ ነገር መስሎሽ እንጂ እንደ ዛሬ ትልቅ ጀብድ ፈጽመን አናውቅም።
እኔ እኮ ግራ የሚገባኝ በሰዎች መሀል ገብተሽ የሰዎችን ፍቅር ማደፍረስ እንደ ትልቅ ነገር ነው አይደለም የምትቆጥሪው?
ዝም በይ አንቺ። ፊት ሲሰጡሽ እኮ አትቻይም።
እሺ አሁን ለምንድን ነው የመጣሽው?
ይኸውልሽ አንዳንድ የቀሩ ነገሮች አሉ። እሱም ማከናወን አለብን።
ምን ደግሞ ሌላ ተንኮል?
ይሄ ተንኮል አይደለም፣ እራስን ማዳን ነው። ይኸውልሽ ደግሞ ሁለተኛ ተንኮል እንዳትይ ብዬ አላስጠነቀቅኩሽም?
አሀ፣ ስለዚህ አሁንም እንድተባበርሽ ነው የምትፈልጊው?
ለአንቺ ብዬ ነው የምለፋው፣ ታውቂያለሽ አይደለ? እገዛሽ ደግሞ ያስፈልገኛል፣ የግድ ነው።
እማዬ እባክሽ ደክሞኛል፣ ልረፍበት፣ ውጪልኝ።
ይኸውልሽ ሀሴት ያለውን ነገር በሙሉ ለሉሊት እንዳትነግራት እሱን እየተከታተልሽ ትነግሪኛለሽ።
ብትነግራትም ግድ የለኝም። እኔ አሁን ሁሉም ነገር ብቅት ብሎኛል። በጣም አስጠልቶኛል። የሉሊትን ቅጣት ብቀበል ነው የሚሻለኝ።
ዝም ብለሽ አዳምጪ፣ ሀሳብ ስጪ አልተባልሽም? እሺ ደግሞ ህይወትሽ በእኔ እጅ ላይ ነው ያለው። ይሄን እንዳትረሺ።
ቆይ ለምንድን ነው የወንጀልሽ ተባባሪ የምታደርጊኝ? በቃ እኔን ተይኝ። አንቺ ከፈለግሽ እንደፈለግሽ ማድረግ ትችያለሽ።
ያለ አንቺ እርዳታ የሚሆን ነገር የለም።
እባክሽን እማዬ፣ እኔ ከዚህ በላይ ምንም ነገር ማድረግ አልችልም።
የአሁኑ በጣም ቀላል ነገር ነው።
በቃ እኔ ደክሞኛል፣ ልተኛበት። ንገሪኝና ውጪልኝ።
ይኸውልሽ ሀሴት ለሉሊት እንዳትነግራት በመካከላቸው እየገባን ነገሮችን ማቋረጥ አለብን።
ማለት እንቅስቃሴያቸውን ልከታተል?
አዎ፣ መግቢያና መውጫቸውን በአይነ ቁራኛ መከታተል አለብን።
ግን እስከ መቼ?
ሀሴትን እስክንገላገላት፣ ከዚህ ብን ብላ እስክትጠፋልን ድረስ።
እኔ ህመሜን ላስታም ወይስ እነሱን ልከታተል?
ይኸውልሽ በሽታሽ ከአንቺ ተነቅሎ እስከሄድ ድረስ እነሱን መከታተል ግድ ነው። እሺ
እማዬ፣ አንድ ተራ ጠንቋይ ተናገረኝ ብለሽ እኔን እንደዚህ?
ዝም በይ። እናትሽ መሆኔን እንዳትረሺ እሺ። ሁለተኛ እንደዚህ አይነት ንግግር እንዳትናገሪ።
ከማይ ግን መሞትን እሻለሁ።
ይህ ዘፈን ምን እንደሚያስታውሰኝ ታውቃለህ?
ምን ያስታውስሻል?
ያኔ እኔ እናንተ አብረን ሳንሆን በፊት ሁሌ ቁጭ ብለን የምንዘፍንበት ቦታ ትዝ ይልሃል አይደለ?
ያኔ ስለ ፍኖት ለማናገር በምትመላለሽበት ሰዓት።
አዎ፣ ተደብቄ ድምፅህን ሰማው ነበረ።
ማታ ፍኖት እናንተ ጋር እንዳደረች ነግረሽ ነበር አይደል?
አዎ፣ እኛ ጋር ነው ያደረችው። ግን በሚያሳዝን ሁኔታ ቤታችን ሲተራመስ ነው የደረሰችው።
ቆይ አመንሻት? ማለቴ እንዲህ በቀላሉ እኮ የምትታመን ሰው እኮ አይደለችም።
ካሌብ፣ ፍኖት በግልጽ ባትነግረኝም ጥሩ ሁኔታ ላይ ያለች አይመስለኝም።
ምን ሊገጥማት ይችላል? ሆን ብላ ተለሳልሳ ገብታ አንቺን ልትጎዳሽ ካላሰበች በቀር።
አላውቅም፣ ግን ደግሞ ከቤተሰቦቿ ጋር ጥሩ ሁኔታ ላይ ያለች አይመስለኝም።
እንግዲህ እንደምናውቀው ቤተሰቦቿ የደህና ህይወት ውስጥ እንዳሉ ነው አይደል እንዴ?
ምንም ቢሆን በቤተሰብ መሀል ምን ሊፈጠር እንደሚችል ልናውቅ አንችልም።
እሱስ ልክ ነሽ።
እሺ በቃ እኔ ወደ ቤት ልሂድ።
እሺ፣ አዲስ ነገር ካለ ደውለሽ አሳውቂኝ። እሺ።
እሺ።
ቻው።
ሉሊት፣
ምንም ነገር ማዳመጥ አልፈልግም። ዝምታ ብቻ ነው የምፈልገው።
ቢያንስ ስሚኝና ትፈርጃለሽ። ለምን እንዲህ ውሳኔ ላይ ትደርሻለሽ?
እናቴ መግደልሽ ሳያንስ ደግሞ መተሽ ልትሸነግኝ ትሞክሪያለሽ።
አውቃለሁ እኮ ያሳፍራል፣ ግን እውነቱ እንደተናገረሽ አይደለም ሉሊት።
እና ምን ብለሽ ልታስረጅኝ ነው? ወይስ ሰው መግደል እንዴት ትክክል እንደሆነ ልነግሪኝ ነው?
እኔ እኮ ልክ ነኝ አላልኩም፣ ግን በእኔ በኩልም ያለውን አዳምጠሽ ልታመዛዝኝ ይገባል።
ሀሴት፣ አላዳምጥሽም። ከአንቺ አንደበት የሚወጡት ቃላቶች ሊያሳምሙኝ እንጂ ሊያድኑኝ አይችሉም።
አውቃለሁ በብዙ በድዬሻለሁ፣ ግን ደግሞ የተፈጠረው ነገር ሆን ብዬ ያደረኩት ነገር አይደለም።
ሆን ብለሽ ባይሆንም አድርገሽዋል።
እባክሽ ሉሊት፣ እሱን እንኳን እንዳስረዳሽ እድሉን ስጪኝ።
ለምን እስከ ዛሬ ደበቅሽው? ለመናገር በጣም ሰፊ ጊዜ ነበረሽ።
ሉሊት፣ እኔ እኮ ለመንገር አመቺ ጊዜ እየፈለግኩ ነበር።
አሁን ተይኝ፣ በቁስሌ ላይ ሌላ ቁስል አትጨምሪብኝ።
ምንድን ነው የሚያጨቃጭቃችሁ? የኔ ልጅ ምንድን ነው?
እማዬ፣ ከዚህ ሴትዮ ጋር ምንም አይነት ንግግር አልፈልግም። ከቻልሽ ከአይኔ ዞር እንድትል አድርጊያት።
ሀሴት አሁን ላይ ልክ እንዳልሆነች እያየሽ ነው አይደለ? ለምንድን ነው ዞር ማትዩ? በቃ ልጄን ተያት። ቢያንስ እሷን አስቀሪልን እንጂ እኛ እንፈልጋታለን።
እማዬ፣ እንደ ዛሬ ከፍቶኝ አያውቅም።
አይዞሽ የኔ ልጅ፣ እኔ እናትሽ አለሁልሽ። እሺ ተነሽ አልኩሽ አይደል እንዴ? ሂጂ አትረብሻት።
አንድ ቀን ግን
አትሰሚም እንዴ?
አይዞሽ የኔ ልጅ እሺ። ይቅር መባባሉም ጥሩ ነው።
ይሄ በቀላሉ በይቅርታ የሚታለፍ ነገር አይደለም። በጣም ከባድ ነገር ነው።
ፍኖት፣
ለምንድን ነው የፈለግከኝ? ልትጨቃጨቀኝ ከሆነ ጥሩ ሁኔታ ላይ አይደለሁም።
እንደዛ አይደለም። አንዳንድ ማወቅ ያሉብኝ ነገሮች ስላሉ ስለሱ ላወራሽ ነው።
ምንድን ነው? በጣም ስለ ቸኮልኩኝ ቶሎ ንገረኝና ልሂድ።
ስለ ሉሊት ጉዳይ ነው።
ስለ እሷ እንደሆነ አውቃለሁ፣ ግን ስለ ሉሊት ምን ማወቅ እንደፈለግክ ነው ማወቅ የፈለግኩት።
ዛሬ ሉሊትን አግኝቻት ነበር እና ትላንት እነሱ ቤት እንዳደረሽ ነግራኝ ነበር።
አዎ፣ ጥሩ ሁኔታ ላይ ስላልነበርኩኝ እነሱ ቤት አደርኩ። ምን ነው ችግር አለው?
ስለ አንቺ እንኳን አይደለም፣ የገጠማ ችግር እንዳለ ነግራኝ ነበር።
አዎ፣ ትናንት ቤተሰቡ ልክ አልነበረም።
ስለሆነው ነገር የምታውቂው ነገር አለ? ማለቴ ስለተፈጠረው ነገር።
ሉሊትን አልጠየካትም?
ጠይቂያት ነበር፣ ግን ልትነግረኝ ፈቃደኛ አይደለችም።
ለእኔም ማንም ሰው ሊነግረኝ ፈቃደኛ አይደለም። ግን ሉሊት እንደ ትናንትናው ስትሆን አይቻት አላውቅም።
ይህን ያህል የተፈጠረ ችግር አለ ማለት ነው?
እንደ ተረዳሁት በመካከላቸው ጥሩ ነገር ያለ አይመስለኝም።
ታዲያ ምን ይሻላል? ቆይ የሚፈጠረው ነገር እያየን እንዲሁ እጃችንን አጥፈን መቀመጥ?
እንደዛማ ማድረግ የለብንም። ሉሊት ከምን ጊዜውም በላይ አጠገቧ የሚሆን ሰው ያስፈልጋታል።
ቆይ በምን አይነት መንገድ ልረዳት እችላለሁ? እሷ ልትነግረኝ ፈቃደኛ እኮ አይደለችም።
አላውቅም፣ ግን ደግሞ ያንተ እርዳታ ያስፈልጋታል። ልትለያት አይገባም።
እሺ፣ ግን ለማንኛውም አንቺን በጣም አመሰግናለሁ።
ለምን ነው የምታመሰግነኝ?
ቢያንስ በእንደዚህ አይነት ሁኔታ ውስጥ አብረሻት ነው ያለሽው።
ምንም ቢሆን እኮ ጓደኛዬ ናት። ለማንኛውም በቃ እኔም ስለምቸኩል ልሂድ።
የኔ ልጅ ምን እያሰብሽ ነው?
እኔ ከሀሴት ጋር አንድ ቤት መኖር አልፈልግም።
እኔም እያሰብኩበት ነበር ከእናትሽ ገዳይ ጋር ምን ያህል መኖር እንደሚከብድሽ።
አልችልም። ወይኔ ወይ እሷ ከዚህ ቤት መውጣት አለብን።
እስኪ ትንሽ ተረጋጊ፣ ታገሺ።
እናቴን ከገደለቻት ሴትዮ ጋር አንድ ቤት መኖር አልችልም።
አውቃለሁ፣ ግን ነገሮች እስከሚስተካከሉ ድረስ ትንሽ ታገሺ።
ቤቷ የሷ አይደል? እወጣላታለሁ።
ይኸውልሽ ሉሊትዬ፣ መጀመሪያ እናመቻችና ሁላችንም እንሄዳለን።
እናንተ መሄድ አይጠበቅባችሁ።
በፍጹም አንቺንማ ብቻሽን አንተውሽም። ባይሆን ሀሴት ከአይናችን ራቅ እንድትል እሷ እናናግራታለን።
እንደሱማ ፈቃደኛ አትሆንልንም።
ይኸውልሽ ብታናግሪያት እኮ እምቢ አትልሽም። ይቅርታ ያደረግሽላት ስለሚመስላት እሺ ትልሻለች።
ይቅርታ እንዳደረግኩላትማ እንዲሰማት አልፈልግም።
ወይ ደግሞ ምርጫ ስጫት፣ ወይ አንቺ ወይ እሷ እዚህ ቤት አንዳችሁ መኖር እንደሌለባችሁ።
እንደሱ አይሆንም። እኔ ነኝ መውጣት ያለብኝ።
አይሆንም የኔ ልጅ፣ እያወቅሽ ልዕልት ደግሞ ያላንቺ አይሆንላትም። በዛ ላይ ደግሞ ሀሴት መቼ ከቤቷ አውጥታ እንደምትጥለን አናውቅም።
ለካ ልዕልቴም አለች። እሺ ምን ማድረግ ይቻላል?
የአሁኑ ይሳካል። ብቻ አንቺ አምነሽበት አድርጊው።
እስኪ እሺ እሞክራለሁ።
ተነሽ ሂጂ። ይሄን እያሰላሰልሽ መዋል የለብሽም።
አሁን?
አዎ፣ የምን ጊዜ መስጠት ነው። ቆይ በቃ ሂጂ።
እንዴ ሉሊት፣ ምን እያደረግሽ ነው? ምን ሆነሽ ነው?
ያንቺ ቤት አይደለ? ለቅቄልሽ ልወጣ ነው።
ወዴት ነው የምትወጪው? ደግሞ ስለምንስ ነው የምትሄጂው?
ወዴት እንደምሄድ አላውቅም፣ ግን ለትንሽ ጊዜ ከአንቺ ርቄ መኖር ነው የምፈልገው።
ይኸውልሽ ሉሊት፣ ይሄን እንድታደርጊ በፍጹም አልፈቅድልሽም።
ፍቃድሽን አልጠየቅኩሽም። እኔ ወይ አንቺ ከዚህ ቤት መውጣት አለብን። አንድ ላይ መኖር አንችልም።
ምንድን ነው ነገሩ?
ምንድን ነው?
እማዬ፣ ሉሊት ከዚህ ቤት ወጥቼ እሄዳለሁ እያለች ነው። የሆነ ነገር አድርጊ።
የኔ ልጅ ገዳይ ጋር አብሮ መኖር በጣም ይከብዳል። በጣም።
ትሰሚኛለሽ ሉሊት፣ ይቺ እናቴ ናት ብለሽ የተቀበልሻት ሴት በየጠንቋይ ቤት እየተመላለሰች አንቺን ህይወት ከነነፍስሽ ልትገብር የተዘጋጀች ሴት ናት።